ቁኑት ያደረገን ኢማም መከተል አይቻልም የሚልም አንድም የለም፣ طالب العلم የሆነ ሰው ማለት ነው። ስለዚህ እነኚህ ሰዎች በራሳቸው ሀሳብ የሚሄዱ እንጂ በዒልም የሚሄዱ አይደሉም። የቁኑትን መስአላም ሆነ ሌላም መስአላ علميا ሙናቀሻ ማድረግ ችግር የለውም። የቱ ነው ራጅሑ፣ የቱ ነው ጠንካራው፣ ከአኢማዎች ማን ያለው፣ ከሰሓቦች፣ ከታቢዖች ኩቱቦችን ገባ ብለን ስናይ ሁሉም ነገር ተተንትኖ ነው የምናገኘው እና ያን ያህል አስጨናቂ ነገር አለ። በቁኑት ሰበብ ከኢማም መለየት ግን خطأ فادح ነው፣ ትልቅ ስህተት ነው። ማንም ብሎም አያውቅም። ከአኢማዎች መካከል፣ ከዑለማዎች መካከል፣ ከፉቃሃዎች መካከል ቁኑትን ያደረገ ሰው አትከተሉ የሚል ማንም ዓሊም የለም። ስለዚህ እሱ ስህተት ነው። የመጀመሪያው ጠቀሷቸው ነገሮች ያው ቢድዓዎች ናቸው ያለምንም ጥርጥር።
ምንድን ነው ያሉት?
እስከ 7 ቀን ድረስ የሚደረጉ ስብስቦች አሉ። ሰላዋት ይቀራል። ይህንን ያላደረገ ሰው ደግሞ ዋሃብይ ነው ይባላል። ያልሰማሁትን ደግሞ ላሰማሁ ነው። ይሄ ነገር አሁን እኛ ሀገር ላይ ያሉት ሁለት መዝሀቦች ናቸው። ሐነፊ አለ፣ ሻፊዒ አለ። ሐነፊም ላይ ሻፊዒም ላይ የለም። ይሄ አለን ባጭሩ ዋሃቢ ምንም ሳትሉ እስቲ እንደው ከአቡለይስ አንስቶ እስከ ዊቃያ፣ ከሹጃ አንስቶ እስከ ፈትሑል ጀዋድ በሻፊዕያ ፊቅህ ውስጥ እንደዚህ ረትቦ አድርጉ የሚል አለ ወይ ብለው ጠይቁ እስቲ። ቢያንስ ማለት ነው አላደርግም ያለ ሰው እንኳን መብት ሊኖረው ይገባል አይደል? ባይሆን ግን ያው ሙንከርን ኢንካር ስናደርግ የባሰ ነገር እንዳይመጣ ያው ቀስ ብሎ ተደሩጅ ያስፈልጋል። በአንድ ቀን ጀንበር የሚለወጥ ነገር የለም። ሁላችንም እንደዚህ አይነት ነገር ውስጥ የነበርን ሰዎች ነው። ገባ ብለን ግን ኪታብ እያየንና እያወቅን ስንመጣ ብዙ ነገሮችን እያረገፍን ነው። አልሐምዱሊላህ ወደ ተሻለ ወደ ሱና መምጣት የተገኘው ማለት ነው። እኛ ሰዎችም እስከሚያውቁ ድረስ ሊሆን ይችላል። አላ ኩሊ ሓል እንደው ነርፍቁ ብሂም ለእነዛም ሰዎች ማዘን ያስፈልጋል። ስላላወቁ ነው። ቁርአን ራሱ إن أحد من المشركين استجارك فأجره حتى يسمع كلام الله ثم أبلغه مأمنه ذلك بأنهم قوم لا يعلمون። ማያውቁ ስለሆኑ እኮ ነው። እስቲ መጀመሪያ ቁርአኑን ይስሙታል። خلي الحجة الرسالية تبلغ إليهم፣ ሑጃው ይድረሳቸውና ደግሞ ይረዱት። ተደሩጅ ያስፈልገዋል። ይሄ የዳዕዋ ነገር የተዕሊም ነገር ብዙ ሰብር የሚያስፈልግ ነገር ነው። ልክ እንደ ሕክምና ነው። በሽታ እስከሚለቅ ድረስ ዒላጅ ያስፈልገዋል። ከሻረ በኋላ ራሱ እንዲያገግም ሌላ ኺድማ ያስፈልገዋል። አይደል? ታመመ ሰው እንደዛ ነው። ቀስ ብለን እንደው ሪፍቅ ያስፈልገዋል። ባይሆን ግን ከአሁኑ ጀምሮ ቢድዓ የሆነን ነገር ቢድዓነቱን ማመን አለብን እኛ መጀመሪያ ማለት ነው። እና ዋሃብያ ያመጣው ፉላን ያመጣው ሳይሆን እንደው የትኛው መዝሀባችሁ የትኛው ነው በሏቸው እስቲ። ሐነፊ ናችሁ? ያው ሐነፊ። እስቲ የትኛው ኪታብ ላይ አለ? ተውት ደሊሉን። ደሊሉ ደግሞ ሌላ ቀን አለ። እስቲ ሻፊዕያ ላይ የት ላይ ነው ያለው? ምናልባት እኔ በደንብ ፊቅህ ያልቀራሁም እና ይኖር ይሆናል። አግኝታችኋል? እስቲ በመዝሀባቸው ላይ ማለት ነው። ከሌለ ቢያንስ አላደርግም ያለ ሰው መገደድ የለበትም። በማያምነው ነገር አይገደድም። ሐታ በህግ እንኳን ሰዎች እኮ እንደዛ ነው የሚሉት አይደል? ነፃነት አለው ሰውዬው። በቃ እኔ ይሄ ነገር አልተመቸኝም ኪታብ ላይ ስለሌለ ተወዋለሁ ቢል መተው ለምን አይፈቀድለትም? ይሄ ነው። هل هو موجود في القرآن والسنة? እሱ ሌላ ላቅ ያለ ደረጃ ነው። በመዝሀብ ደረጃ በምታምኑበት መዝሀብ የትኛው ላይ ነው ያለው ብለን ብንጠይቅ እንኳ መልስ የሚያገኝ ነገር አይደለም ማለት ነው።